ትናንትና የተሰራጨው ፕሮፓጋንዳ ብዙዎቹን በትግራይ የሚገኙ፣ በመቀሌ የሚገኙ፣ በአካባቢው ሲሸበሩ ነው ያመሹ። ሰውየው ልክፍታም ነው፣ ካለ ጦርነት አይኖርም። እኔ ምን አይነት ኤርትራ ምን አይነት እንትን እንደወረደባት አላውቅም። ይሄ ምርመራ ይካሄድ፣ ይሄ ቅጣት ይተላለፍ። እነሱ ከዚህ ነፃ አይደሉም። በጣም በከፍተኛ ሁኔታ ድንጋጤ የፈጠረ ነገር ነው። በዚህ ሰሞን ጦርነት ስለሚጀመር ቀለብ ያዙ ነው። እነዚህ አመራር ነን የሚሉ፣ እነዚህ ሰራዊት አመራር ነን የሚሉ ሰዎች ምን ያክል ገንዘብ እንደያዙ በቂ ማሳያ ነው። ገንዘብ ከባንክ አውጡ፣ መቀሌ በአየር ሊደበደብ ስለሚችል ህዝብ ተዘጋጅ። ስትደርስባቸው ውሸት ነው ምናምን ይለዋል እንጂ አስመራም እንደሄዱ እና እንደተወያዩ የተረጋገጠ ነገር ነው። የኢትዮጵያ መከላከያ ሰራዊት ነገ ይሁን ዛሬ ይሁን አይታወቅም፣ መቼ እንደሆነ አይታወቅም፣ ሊገባ ይችላል። ምክንያቱም እየሄዱበት ያሉት ርቀት በጣም አደገኛ ስለሆነ የሰውየውን እብደት ትተን የኤርትራን ህዝብ ማስቀደም በዲፕሎማሲያዊ ሁሉንም ነገር መፍታቱ ሳይሻል አይቀርም። ከጦርነት የሚገኝ ምንም ነገር የለም። የኢትዮጵያ እግር ኳስ almost ሞቷል ማለት ይቻላል። ሰው የለውም፣ ሀሳብ የሚያፈልቅ የለም። ይኮራረጃሉ እንዴ? እኔ ከሻዕቢያ ጋር በጣም እኮ ነው የሚገርመው። እድሜያቸው እስከ 60 የሆኑ
አሉ እንደ እነሱ።
አዎ፣ በዛ በደብዳቤ ላይ እስከ 60 የሆኑ
እንትን ይሆናል ወይ በተዘዋዋሪ እየነገሩን አንድ ነው እየሰራ ነው ማለት
መሰለኝ፣ እኔ እንጃ። እና ግን የሆነ ሀዘን ገብቷል። ወይ ወንድሟ ሊሆን ይችላል፣ ወንድሞቿን ሊሆን ይችላል፣ ወላጆቿን ሊሆን ይችላል። አታለች። ይበቃል ነው የምትለው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት አዲስ ጉዳይ በአማራጭነት የመጣ አዲስ ቻናላችን ነው። እንግዲህ ዛሬም እንደተለመደው ፕሮግራሙን አዘጋጅተን ወደ እናንተ ማድረስላችሁ ጋዜጠኛ አርያ ተስፋ ማርያም እና ሮቤል ምትኩነን። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። አርያ እንግዲህ ዛሬ እንኳን ደህና መጣህ ማለቱም ያው ትንሽ ይከብዳል። እንግዲህ ሀዘን ላይ ነው የምንገኘው። ቀጥታ ወደ እሱ ስንገባ እንግዲህ እዚህ ፊት ለፊታችን የምንመለከተው ልጅ አለና ምንድን ነው እስኪ?
እንግዲህ ትንሽ አሳዛኝ ነው። ከዚህ በፊት ስለ አቶ ነጋሲ በየነ አውርቼ ነበርና አሜሪካን ሀገር ሄጄ ሁሌም የሚለኝ ነገር አለ። አንድ ኢትዮጵያ ብቻዋን ብትቀር እኔ እቀጥላለሁ በኢትዮጵያዊነት የሚል ማለት ነው። አንድ ልጁ ነው። ሜሪላንድ ነበር የሚኖረው። በጣም ጥሩ ጎበዝ ተማሪ ነበረ። የ20 ዓመት ልጅ ነው። አንድ ልጅ ነው የወለደው። ታሞ ሞተ። በዛሬው ዕለት በዋሽንግተን ዲሲ በሚገኘው ማርያም ቤተክርስቲያን ጸሎተ ፍትሐት ተደርጎለታል። በዛሬው ዕለት የቀብር ስነ ስርዓቱ ይከናወናል። በጣም ነው የሚያሳዝነው።
በጣም እግዚአብሔር ያጽና፣ ብርታቱን ይስጥ ነው የምንለው ለወንድማችን።
እግዚአብሔር ያጽና ማለት ነው።
እንዲህ አይነት እንግዲህ በጣም ደጋግመህ ከዚህ በፊትም አንስተዋል። ኢትዮጵያዊነት ማንነታቸውን ትተው ከኢትዮጵያዊነታቸው የተጣበቁ በጣም በርካታ ጀግኖች ኢትዮጵያውያኖች አሉና እንዲህ አይነት እንግዲህ በምድር ላይ ሲኮን እንዲህ አይነት ሀዘኖች፣ ፈተናዎች ይበዛሉ። እንግዲህ እግዚአብሔር
እንደሱ ነው የቀረጸው ደግሞ ልጁ ልክ እንዳባቱ ነው ልጁ።
ያሳዝናል። ገና በጣም ወጣት ነው። መልካም እንግዲህ እግዚአብሔር መጽናናቱን ይስጠው ለማለት እንወዳለን። እንግዲህ አንተም ወዳጅ ነው፣ እግዚአብሔር ያጽናህ ለማለት ነው። በቀጥታ እንግዲህ ወደ ሀዘን መልእክታችን የፈጠረውን ድባብ ስሜት ወደዛ ገባን እንጂ አንዳንድ መልእክቶች አሉን። ፕሮግራማችን እንግዲህ ስትጀምሩ ይህንን ቪዲዮ ስትጀምሩ ቪዲዮን like አድርጋችሁ መጀመሩን አትርሱ። Subscribe፣ share ማድረግ እንዲሁ ለማስታወስ እንወዳለን። ሀሳባችሁ አስተያየታችሁን ደግሞ አጋሩን። ከዚህ ጎን ለጎን ደግሞ እንግዲህ ፕሮግራማችንን በተጠናከረ ሁኔታ ለማስኬድ የእናንተ ድጋፍ አስፈላጊ ነው እና በኢትዮጵያ ንግድ ባንክ 1375 369 919 አርአያ ተስፋ ማርያም ብላችሁ ብታደርሱን ለምስጋናው እዚህ እንመጣለን። እኛም በተሻለ ሁኔታ ቪዲዮዎችን ቶሎ ቶሎ ለማድረስ እንቀጥላለን። እንግዲህ እንደ ማሟሟቂያ እንዲሆነን በጣም አንዳንድ አስገራሚ መረጃዎች አሉ። እነሱን እናንሳ። በአዲስ አበባ ከተማ እየተገነቡና እየተገነቡ ያሉት ረጅም በተለይም ደግሞ እዚህ ከ40 በላይ ፎቅ ያላቸው ህንፃዎችን ያማከሉ ዘመናዊ የእሳት ማጥፊያ መሳሪያዎች የሉኝም ሲል የአዲስ አበባ አስተዳደር የእሳትና አደጋ ስጋት አመራር ኮሚሽን ገልጿል። በጣም የሚገርም ነው። እንግዲህ ከተማ ውስጥ አሁን እየተስፋፉ ያሉት ህንፃዎች በጣም ትልልቆቹ ህንፃዎች እንግዲህ ከ40 በላይ ፎቅ እየተገነባ እያለ ነው ያለው የሚገኘው። እንግዲህ ይህ ያለበት ሁኔታ ባለበት ሁኔታ ላይ ኮሚሽኑ ይህን አይነት መግለጫ መውጣቱ በጣም አስደንጋጭ ነው። እንዲህ አይነት ነገሮች ቢፈጠሩ ምን አይነት አደጋ ሊደርስ ይችላል የሚለው እንግዲህ በጣም አሳሳቢ ነው። የኮሚሽኑ የአደጋ ቅነሳ ዘርፍ ምክትል ኮሚሽነር አቶ ደሳለኝ ፋፋ ከተማዋ ከደረሰችበት የእድገት ደረጃ አንጻር ኮሚሽኑ ዘመናዊ የእሳት ማጥፊያ መሳሪያዎች የሉትም ሲሉ አረጋግጠዋል። ተቋሙ እስካሁን የሚጠቀምባቸው የእሳት ማጥፊያ መሳሪያዎች ከዚህ በፊት የተገነቡ ህንፃዎችን መሰረት ያደረጉ መሆናቸውን እንዲሁም ደግሞ በአሁኑ ወቅት አጋጣሚ የሆኑ ትልልቅ ህንፃዎች ከተማዋ ላይ እየተገነቡ እንደመሆኑ እሳት አደጋ ቢከሰት ህንፃዎቹ ላይ የሚደርሱ አደጋዎችን ለማስቆም መሳሪያዎቹ የሉንም ሲሉ ተደምጠዋል። ይሁን እንጂ ዘመኑን የዋጀ አሰራር ለመከተል ኮሚሽኑ ሄሊኮፕተርና ድሮን ጨምሮ ሌሎች መሳሪያዎችን እንዲገዙለት ለከተማ አስተዳደሩ ጥያቄ አቅርቧል ይላል። እንግዲህ ከተማ አስተዳደሩ እዚህ ላይ ማሰብና ማስተዋል አለበት። ቦታዎችን ሲፈቅድ፣ ህንፃዎች እንዲገነቡ ሲፈቅድ እነዚህ ህንፃዎች እንግዲህ በፍጥነት እያለቁ አቅም ያላቸውን ነገሮች ድርጅቶችና ተቋማት እንደሚሰሩት መጠን ወደ ስራ ይገባል። ፍቃዱ ሲታሰብ ደግሞ አብሮ ቀድሞ ይሄ ነገር መሰራት ነበረበት። እንዴት እንዳልታሰበ እንግዲህ እኛ ግራ ያጋባናል። ግን እንደ ሀሳብ ግን ፍቃድ የሚሰጠው አካል መጀመሪያ እንዲህ አይነት ነገሮችን ማጠናከር አለበት እና ተቋሙ የእሳት አደጋ ያቀረበው ሀሳብ ተገቢ ነው። በፍጥነት እንዲህ አይነት ነገሮችን ምላሽ ቢገኝ በመንግስት በኩል እኛም ጥሪያችንን መልእክታችንን ለማቅረብ እንወዳለን። እዚህ ላይ የሚጨምረው ካለ እንግዲህ።
አዎ፣ ምን መሰለህ፣ ኢትዮጵያና ለምሳሌ ዋሽንግተን ዲሲ sister city ይባባሉ፣ እህትማማች ከተሞች ማለት ነው። እና እዛ አሁን ለምሳሌ በየጊዜው የሚቀይሯቸው የተሽከርካሪዎች አሉ። የምንድን ነው የእሳት አደጋ በየአመቱ ይመስለኛል። እና ለምንድን ነው ከዚህ በፊት ታከለ ኡማ ወደ ዋሽንግተን ሲመጡ የዛሬ 5 ዓመት 6 ዓመት ከንቲባ እያሉ እና እንደዚህ አይነት እንትኖችን ጥያቄ ቢያቀርቡ ጥሩ ነው ብዬ ነበር። ለምሳሌ ስመጣ ቤቶች ተቃጥለው በእሳት ሲወድሙ አይቻለሁ። ምንም ሰው ሳይደርስላቸው፣ እሳት አደጋ ምናምን ሳይደርስላቸው ከተማው ሰፍቷል። ስለዚህ በየአካባቢው የግድ የእሳት አደጋዎች መኖር አለባቸው። እሳት በምን እንደሚነሳ አታውቀውም። አሁን ደግሞ በጣም አስደንጋጭ ነው። ከ40 በላይ ፎቅ ያላቸው ላይ እንትን የሚያደርጉና ዘመናዊ ተሽከርካሪዎች አሉ። እነሱም በእርዳታ ቢጠይቁ እንጂ ከባድ ነው፣ አስቸጋሪ ነው።
ከእሳት አደጋ አንጻር እንኳን አሁን መቼ ተግባር ወደ ትግበራ ይገባል የሚለው እርግጠኛ መሆን አይቻልም እንጂ እዚህ ጊዮርጊስ ብቻ የምናውቀው እሳት አደጋ እንትን ብቻ አይደለም። አሁን ሌሎች ሌሎች ቦታዎች ላይ የእሳት አደጋዎችን ለማቋቋም የተመረጡ ቦታዎች እንዳሉና ዝግጅት እንደሚደረግ መረጃው እኔ በበኩሌ አለኝ። ግን ቆየ መቼ ወደ ትግበራ ይገባል የሚለው ነገር ሀሳብ ነው እንጂ ቦታዎች ተለይተዋል። በየአካባቢው በአቅራቢያው ከአንዱ ተነስቶ ወደ አንዱ እስኪሄድ ራሱ የሚያባከኑም ጊዜ ግምት ውስጥ በማስገባት እንደሱ አይነት ነገር አለ።
ይህ በፍጥነት ይተገበራል ብለን ተስፋ እናደርጋለን።
ሌላው እንግዲህ ሮቤል፣ ከዚሁ ይህንን እንትን ካነሳ በየቦታው ካልክ ሰሞኑን የታዘብኩትን ነገር ልንገርህ። ወደ ኮተቤ ሄድኩኝ። ይሄንን መንገድ ላሳይ። ይኸውልህ ተመልከት። ምን ሊያደርግ እዚህ መካከል ላይ እንደዚህ እንደተሰራ አላቅም። እና በማታ አሽከርካሪዎችን ጠየኳቸው። አይደለም በቃ በማታማ በጭራሽ የሚታሰብ አይደለም አለ። አሁን ያቺ አስፋልት አንድ መኪና ብቻ ነው የምታስኬደው። ይሄ አላስፈላጊ ነገር ነው። አንድ ቦታ ጋር ብቻ እንዳይመስልህ እኮ ብዙ ቦታ ላይ ነው ተቆራርጦ አንድ የሆነ construction ሊሰሩ ማነው ይሄ ማነው?
በጣም ረጅም ናቸው።
ተመልከት ሰው እንዴት እንደሚሻገር። እንደ የከተማዋ ከንቲባ፣ የከተማዋ አመራሮች ይሄንን መንገድ መጥተው አይተውታል። ተመልከት ሰው እንዴት እንደሚሻገር። እዚህ ጋር መኪኖች ቆመው ነው እንትን የምታደርገው። በፍጥነት ልለፍ ካልክ በፍጥነት ሊያሽከረክሩ የሚችሉ መኪኖች ይኖራሉ። ሰዎች ለአደጋ ተጋላጭ ናቸው። ግን በጣም የሚያሳዝነው ይሄ መካከል ላይ ምን ያደርጋል ነው።
እሱ ነው ግራ የሚገባኝ።
የኮተቤ ሰዎች በሙሉ ተማረውበታል። በዚህ ቀጥታ እንደመጣ
ሲሰራ ራሱ ምን አይነት ፕላን ታድርጎ እንደተሰራ ነው
ግራ ነው የሚገባ። ምንድን ነው ይሄ አሁን ለእግረኛ ነው ለእግረኛ እንዳትል መካከልና መካከሉ የመኪና መንገድ ማስኬጃ ነው። ስለዚህ የከተማው አስተዳደር የሚመለከታቸው አካላት ይሄንን ነገር እንዲያስተካክሉትና እንዲያነሱት በዚህ አጋጣሚ ጥሪያችን እናቀርባለን።
አንድ መኪና እኮ ቀጥ ብሎ ያልፍበታል።
አዎ፣ እና አላስፈላጊ ነገር አንድ ቦታ ላይ ይኸውልህ፣ እዚህ ጋር መጥተህ እዚህ ጋር ትጋጫለህ። ስለዚህ ይሄንን ነገር እንዲያስቡበት ነው። በዚህ አጋጣሚ አመሰግናለሁ።
አሪፍ ጥቆማ ነው። እንግዲህ ወደ ቀጣይ ወደ ዋና ርዕሰ ጉዳዮቻችን እንግባ መሰለኝ። እንግዲህ በርከት ያሉ ጉዳዮች አሉ። በተለይ ደግሞ እንግዲህ በቅርቡ በሶማሊያ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ ሲገቡ የሞርታር ተኩስ እንደነበር እንግዲህ የተለያዩ የውጭ ሚዲያዎችን ጨምሮ ሲዘግቡ ሰምተናል። እንግዲህ እሱን ነገር እንዳለ ሆኖ በሁለቱ ሀገሮች ዲፕሎማሲያዊ ግንኙነት ዙሪያ የተለየ ውይይት መነሳት አለበት ወይም ደግሞ ተነስቷል ብለህ የምታስበው ነገር ካለ ምንድነው? እሱን እስቲ አብረን እናንሳ።
አይ በጣም ጥሩ ነው። ይሄ የሞርተር አደጋ ወደ ኤርፖርት አንድ ተተኩሷል አሉ። ሶስት ነው ይመስለኛል የተተኮሰው። አስደንጋጭ ነበረ፣ ያስደነግጣል። ነገር ግን ትልቅ ዲፕሎማሲያዊ ድል ነው። የኢትዮጵያ መከላከያ ሰራዊት ሰላም አስከባሪ ወደ ቦታው እንዲገባና ብዙ ወታደራዊ ስምምነቶች ክቡር ፊልድ ማርሻልም ሲፈራረሙ አይተናል። እንግዲህ ወደ ከሶማሊያ ጎን ሆና ብዙ ነገር በኢትዮጵያ ላይ ጥፋት ለመፈጸም አቆብቁባ የነበረችው ግብፅ፣ ሌሎችም ያው በዚህ እንደሚበሳጩና ኩም እንደሚሉ አያጠራጥርም። ግን በተቻለ መጠን እኛ መቼም እንደ ጋዜጠኛ መረጃ ነው ጥቆማ፣ አስተያየት፣ ሀሳብ የህዝብን ነው የምታቀርበውና ብዙዎች እንደሚሉት፣ ብዙ አስተያየት ሰጪዎች እንደሚሉት ልክ እንደዚህ እንደተፈታ ሁሉ ከኤርትራም ጋር ከሌላም ጋር ጦርነት ውስጥ መግባት አያስፈልገንም እና በተቻለ መጠን ልክ እንደ በዚህ አይነት ዲፕሎማሲያዊ መፍታት ብልህነት፣ አዋቂነት፣ ትልቅነት ነው እና ከመሪዎቻችን የሚጠበቀውም ይሄ ነው። በጦርነት ውስጥ እስካሁን ስንት ቢሊዮን ዶላር ዕዳ አለብን። ባለፈው ሲወጣ እንዳየ ነው ለረጅም ዓመታት የተከማቸ ዕዳ ማለት ነው። ስለዚህ ወደ ሌላ ዕዳ መግባት የለብንም። ከዚህ በኋላ ወደ ልማት ነው መሄድ ያለብን። እርግጥ ነው ጎረቤቶቻችን እነ ግብፅ ምናምን አይተኙልንም፣ ግን በተቻለ መጠን የሀገራችንን ድንበር የሀገራችንን ሉዓላዊነት በመጠበቅ በውስጥ ጉዳዮቻችን ላይ ብናተኩር ይሄ ለፖለቲከኞቹ የሚተው ስራ ቢሆንም እንደ ሀሳብ ከህዝቡ የሚነሱ ያሉ ጉዳዮች በማንኛውም ጉዳይ ላይ ልክ እንደዚሁ እንደተፈታው ኤርትራ ዛሬም ክተት አውጃ እንደውም ጭራሽ እስከ 60 ዓመት በታች ያሉ የቀድሞ ሰራዊት አባላት ተመለሱ ምናምን እያሉ ነው። ሰውየው ልክፍታም ነው፣ ካለ ጦርነት አይኖርም። እኔ ምን አይነት ኤርትራ ምን አይነት እንትን እንደወረደባት አላቅም። እና ያንን የሰውየውን እብደት ትተን የኤርትራን ህዝብ ማስቀደም በዲፕሎማሲያዊ ሁሉንም ነገር መፍታቱ ሳይሻል አይቀርም። ከጦርነት የሚገኝ ምንም ነገር የለም፣ ውድመት ነው በቃ ሌላ ነገር የለውም። የሰው አካል ታጣለህ፣ ሰውን የሚያክል ክቡር ፍጡር ታጣለህ፣ አካባቢን ታጣለህ፣ ኢኮኖሚን ታጣለህ፣ ብዙ ነገር ነው የሚበላው። ስለዚህ መቼም ኢትዮጵያ ይሄ ሲባል ኤርትራም ሆነ ሌላ አካል በኃይል ሊወርህ ሲመጣ እጅን አጣጥፈ መቀመጥ አይደለም። እሱ በቂ የተዘጋጀ ወታደራዊ ኃይል አለ። እሱ ሳይሆን ግን በተቻለ መጠን ጦርነትን ልክ አሁን እንደዚህ እንደ ሶማሌ ሁሉ በሌላም ሀገር ላይ እንደዚህ ዲፕሎማሲያዊ እንትን ቢፈታ ጥሩ ነው ለማለት።
መልካም፣ ትክክለኛ ሀሳብ ነው። ማንም ሰው ጦርነትን የሚደግፍ የሚያበረታታ የለም። ሰላምን ነው የመጀመሪያ አማራጩና ያነሳው ሀሳብ በጣም ተገቢና ትክክል ነው።
እንግዲህ በደከመው የኢትዮጵያ እግር ኳስ ውስጥ ደግሞ በጣም አስገራሚ ነገሮች እየሰማን ያለ ነው። እንግዲህ በአፍሪካ አህጉርም ሆነ እዚህ እንኳን በዚህ በዋናው መድረክ አይደለም፣ በምስራቅ አፍሪካውም ራሱ በዚህ በቻንም ራሱ በሚባለው ድብዝዝ ባለው በትናንሾቹ ውድድሮች ላይ እንኳን ፈክቶ ባልታየው እግር ኳሳችን፣ እጅግ በደከመው እግር ኳሳችን ውስጥ የሚሰሙ ደግሞ በጣም አሳዛኝና አስገራሚ ነገሮች አሉ። እንግዲህ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የክለቦች የክፍያ ስርዓት አስተዳደር መመሪያን ጥሷል ሲል አራት ክለቦች ላይ የቅጣት ውሳኔ አሳልፏል። እንግዲህ በጣም የሚገርም ነው። ኮሚቴው በኢትዮጵያ ፕሪሚየር ሊግ የክለቦች የክፍያ ስርዓት አስተዳደር መመሪያ ቁጥር 1 2011 አንቀጽ 7 በተሰጠው ኃላፊነት መሰረት ነው እንግዲህ በአራት ክለቦች እና በ15 ተጫዋቾች ላይ ባደረገው ምርመራ ክለቦቹ ከመመሪያ ውጪ ቅድመ ክፍያ ወይም ደግሞ በሶስተኛ ወገን መክፈላቸውን፣ ተጫዋቾቹም ክፍያውን መቀበላቸውን አረጋግጦ የቅጣት ውሳኔ አስተላልፏል። እንግዲህ ከነዚህ ክለቦች ውስጥ አንዱ መቻል ይገኝበታል። የመቻል ያው የሀገር መከላከያ፣ በቀድሞ ስሙ መከላከያ እግር ኳስ ቡድን ማለት ነው። ሌላው ደግሞ እንግዲህ ሲዳማ ቡና አለ። ሶስተኛው ደግሞ መቀለ 70 እንደርታ አሁን ወደ ፕሪሚየር ሊጉ የተመለሰው አለ። አራተኛው ክለብ ደግሞ የሐዋሳ ከተማ ነው። እንግዲህ በእነዚህ ክለቦች ውስጥ ከላይ እስከታች ድረስ የተጠላለፉ ነገሮች አሉ የሚላሉ። ምናልባት አስፈላጊ ከሆነ ቅጣቱንና ተጫዋቾቹን ስም እናንሳ ወይስ ወደ
አይ ግድ የለም፣ ዋናው ሀሳቡ መነሳቱ ነው።
እና እነዚህ አራት ክለቦች እንግዲህ በዛ ይላል የተለያየ ክለቦቹ አጠቃላይ በድምሩ ወደ 21 ሚሊዮን እና የእነሱ ግን ድርሻ ግን ይለያያል እና በድምሩ 21 ሚሊዮን ነው እንዲቀጣ ውሳኔ ያሳለፈው።
21 ሚሊዮን።
እንግዲህ በጣም የሚገርም ነው።
ቼንቶ መቶ አለቃ ፈቃድን በጣም አከብራቸዋለሁ። ማለት በስፖርት ውስጥ ስፖርቱን ለመለወጥ ለማሳደግ ከሚተጉት አንዱ ናቸው። በዚህ በማረፊያቸው ጊዜ ማለት ነው። ከዚህ ቀደም ምን ብለው ሲናገሩ ሰማሁ መሰለህ? አሰልጣኞች ጉቦ እንደምትቀበሉ እናውቃለን ብለው ነበር። በድምፅ አመጣታለሁ ብዬ አጣዋትና አለች። በእውነት እርምጃው በጣም የሚበረታታና የሚደገፍ ነው። በጣም ያሳቀኝን ነገር ልንገርህ። አንድ ተጫዋች ሲጠየቅ ባንክ ውስጥ ሲፈተሽ ገንዘብ ተገኘ። ከየት አምጥተህ ነው ሲባል አይ ቤት አከራያለሁ አለ። ቤት እንደሌለው ግን አረጋገጥን አሉ። ከመቻል ከታገዱት አመራሮች መካከል አንዱን በስልክ ለማናገር ሞክሬ ነበረ። እኔ ፋይናንስ ውስጥ አይመለከተኝም የሚል ምላሽ ነው የሰጠኝ። እዚሁ ላይ ስሙ ተጠቅሷል እና ሌሎችም እንግዲህ ይግባኝ ጠይቀዋል ይመስለኛል። በጣም ነው የሚያሳዝነው። አንድ ተጫዋች የተፈራረመው 200,000 ብር እንዲከፈለው ነው። 500,000 ብር ይከፈለዋል። ያ ተጫዋች የውጭ ዜጋ ተጫዋች ነው። ለኢትዮጵያ እግር ኳስ ምንድን ነው ያደረጉት? ለምሳሌ ይሄ ተጫዋች መቻል ውስጥ የሚጫወት ተጫዋች ነው። መቻል ለአፍሪካ ክለቦች ውድድር አልፎ ነበረ፣ ግን በደርሶ መልስ ጨዋታ ተሸንፎ ነው የወጣው። ባንክን ተመልከተው። ባንክም 7-1 ተሸንፎ ነው የወጣው። እዚህ 2-0 ተሸንፈ፣ እዛ አምስት ገባበት። ስለዚህ ለኢትዮጵያ እግር ኳስ አንደኛ ከነሱ እኮ ልምድ ስታገኝ ነው
ክለቦቹን ከፍ ቢያደርጉ
አዎ ይነቃቃል። ከዛ በተረፈ እነዚህ በሀገራቸው የማያስፈልጉ ተጫዋቾች ናቸው። ይሄ ተመርጠው በዛ ላይ ሶስተኛ ወገን የሚለው ደላላ ማለት ነው። ሌላ ነገር እኮ የለውም።
በነገራችን ላይ ሶስት ጋዜጠኞች አሉበት ተብሏል።
አዎ።
እነማን ናቸው እንግዲህ ወደፊት ይፋ የሚሆን ነው።
አዎ እኔ ሰምቻለሁኝ እነማን እንደሆኑ ግን መግለጽ አያስፈልግም። ሶስት ናቸው። ከዛ በተረፈ ግን በአንድ ጋዜጠኛ ላይ እሱን ለማሸማቀቅ የተጀመረው ዘመቻ እነ መቶ አለቃ ፈቃደም ይህን አይነት ስህተት አይሰሩም። አራተኛ ተብሎ ማለት ነው። ከሌላ ወገን የሰማሁት ግን ትክክል አይደለም። እሱ እንደዚህ አይነት ነገር ውስጥ የሚገባ ነገር አይደለም። ከእንትን ጋር ማያያዙም ጥሩ አይደለም። Anyway እሱን እነሱም አይሳሳቱም። ከዛ በተረፈ ግን ሊጉ በሕግና ደንብ መሰረት ነው ይህን እርምጃ የወሰደው። አንዳንድ በስፖርት ውስጥ ቅርብ የሆኑ ሰዎችን ለማነጋገር ሞከርኩ። የወሰዱት እርምጃ ተገቢ ነው፣ ግን በአንድ ጊዜ ቅጣት አስተማሪ መሆን አለበት። በአንድ ጊዜ እንደዚህ ቆልለህ እንትን ከማድረግ ለምሳሌ 2 ዓመት የታገዱትን አመራሮች በአንድ ዓመት ወይም በገንዘብ እንደዚህ አድርገው የነዛንም ገንዘብ ትንሽ ቀነስ የተጫዋቾችንም ሊያጠፉት ይችላሉ እና ቢደረግላቸው የሚል አስተያየቶች አሉ። ይሄ አስተያየት ነው እንጂ እንትኑን መጋፋት አይደለም። መቶ አለቃ ፈቃደ በነካ እጃችሁ ለምንድን ነው አሰልጣኞች ላይ ዘመቻ የማይጀመረው? እያንዳንዱ አሰልጣኝ በጣት ከሚቆጠሩት በቃ በጣት ከሚቆጠሩት ውጪ ከተጫዋች እኮ ገንዘብ እንደሚወስዱ ይታወቃል።
አሰልጣኞች ናቸው።
እሳቸውም ያውቃሉ። የሀገሪቱ ሀብት እየወደመ ያለው አንድ ተጫዋች የ3 ወርና የ6 ወር ጉቦ ለአሰልጣኙ ሰጥቶ ነው። የኢትዮጵያ እግር ኳስ almost ሞቷል ማለት ይቻላል። ሰው የለውም። ሀሳብ የሚያፈልቅ የለም። በቀደም መኳንንትና ሰይድ ሲያወሩ ሀሳብ የሚያፈልቅ የነበረው ገነነ መኩሪያ ነበር። በቃ የለም አሁን ሀሳብ የሚያፈልቅ ሰው፣ ሁሉም ለሆዱ ነው። የኢትዮጵያ እግር ኳስ ዳነ አልዳነ ጸሐፊ የሚሰጠውን የፌዴሬሽኑ ጸሐፊ የሚሰጠው መግለጫ ተመልከት። በህግ እኮ የሚያስጠይቀው እኮ ነው። የሴቶች እግር ኳስና የእንትንን የወጣቶችን አንወዳደርም ባጀት የለንም ብለህ ውጤት የሌለውን የኢትዮጵያ ብሔራዊ ቡድን እያስክ ያን ሁሉ 100 ሚሊዮን አወጣን አለ። ይህ ሁሉ ዶላር ለምንድን ነው የሚከሰከሰው? ማን ነው እነዚህን ተጠያቂ የሚያደርገው? በእነዚህ ላይ ምርመራ የሚደረገው መቼ ነው? እንደ ከፍተኛ ገንዘብ እኮ ነው የሀገሪቱ ሀብት እየተቀራመተ ያለው።
አትሌቲክሱ ላይ ሲጮህ እግር ኳሱ እየተረሳ ነው። ዞር ታይቶ አይታወቅም።
አዎ ተመልከት፣ ትላንትና ቡናና ማኖች ጨዋቱ ነበረ። Live አንድ ትኩስ ስፖርት ነው ምናምን የሚል ገብቼ በቪዲዮ ቀጥታ ስርጭት ሳይ ሁለት ሰው ነው ጨዋታውን የሚያየው። በቀደም 50 ስቴዲየሙ ባዶ። ለምንድን ነው እንደዚህ ሆነው? በቃ የሀገሪቱ እግር ኳስ እየሞተ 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 በመሄዱ ነው። አሁን 3 ዓመት ነው ምናምን ለቀረው ለአፍሪካ ዋንጫ እናዘጋጃለን ተብሏል አይደል? ስቴዲየሙ ሲሰራ እያየሁኝ ነው። ይሄ የአዲስ አበባ ባዶ ስቴዲየም ታቅፈን ተጫዋች የሌለበት ምን ዋጋ አለው? እና እንደው በነካ እጃችሁ ቼንቶ በአሰልጣኞችም ላይ ይሄ ምርመራ ይካሄድ፣ ይሄ ቅጣት ይተላለፍ። እነሱ ከዚህ ነፃ አይደሉም። ይህን ሚና እንደውም በዋነኛነት የሚጫወቱት አሰልጣኞች ናቸው።
የሚዘወሩት እነሱና የክለብ አመራሮች ናቸው። ግልጽ ነው። ያው ማለት ውስጥ ውስጡን ማውራት ትርጉም የለውም። ወደ አደባባይ መውጣቱና እንግዲህ ከዚያ ላይ እነሱ ኃላፊነት ነው የሚሆን የሚችለው። ምናልባት በነገራችን ላይ ትናንት ማምሻውን በወጣ እንግዲህ አዲስ መረጃ መሰረት ይግባኙ ተቀባይነት አግኝቷል። የኢትዮጵያ ፕሪሚየር ሊግ share company ሰሞኑን ሕግ ተላልፈዋል ባላቸው አራት ክለቦችና 15 ተጫዋቾች ላይ የገንዘብ ቅጣትና እግድ ውሳኔ ማስተላለፉ ይታወሳል። ክለቦቹና ተጫዋቾቹ በበኩላቸው እገዳው አግባብ አይደሉም በማለት ይግባኝ ጠይቀው ነበር። ሁኔታውን የተመለከተው የይግባኝ ሰሚ ኮሚቴው ማምሻውን ባወጣው መግለጫ የአቤቱታ ደብዳቤያቸው ሰፋ ያለ በመሆኑ በፍጥነት ውሳኔ ማሳለፍ ፍትህን ሊያዛባ ይችላል። በመሆኑም ጉዳዩን መርምሬ ውሳኔ እስካሳለፍ ድረስ በክለቦቹም ሆነ በተጫዋቾቹ ላይ የጣለውን የገንዘብ ቅጣትና እገዳ ለጊዜው አግጄዋለሁ ሲል የሊግ ካምፓኒውን ውሳኔ በጊዜያዊነት ማገዱ አስታውቋል። የሊግ ካምፓኒው ትናንት ለጋዜጠኞች በሰጠው፣ ከትናንት በስቲያ ማለት ነው፣ በሰጠው ውሳኔ የቦርድ ሰብሳቢው መቶ አለቃ ፈቃደ ማሞ እነዚህ ክለቦች ይግባኝ የመጠየቅ መብት አላቸው። ይግባኝ ሰሚ ኮሚቴው ጥያቄያቸውን ውድቅ ካደረገባቸው እስከ ዓለም አቀፉ የስፖርት ግልግል ጉዳዮች ፍርድ ቤት ድረስ መሄድ ይችላሉ። እኛም ውሳኔው ከተላለፈብን ወደ ሌላ ወደ ከፍተኛው አካል እንሄዳለን ማለታቸው ተሰምቷል። እንግዲህ ይህንን ዘገባ ወዳጃችን የስፖርት ጋዜጠኛ ምስጋናው ታደሰ በፌስቡክ ገጹ ጽፎት አግኝቼ ነው። እንግዲህ ደብዳቤዎቹም እዚህ ጋር አሉ። ይግባኙ ተቀባይነት አግኝቷል። ጥሩ ነው ይግባኝ መባሉ። እንግዲህ ምን አይነት እርምጃ በቀጣዮች ይወሰዳሉ የሚለውን ወደፊት የምናየው ይሆናል ማለት ነው።
በስፖርቱ ይዳኛሉ።
እሺ መልካም። ወደ ትግራይ ፖለቲካ በደንብ በስፋት እንግባ። እንግዲህ የትግራይ ሰራዊት አዛዦች ያወጡት መግለጫ አለ። ምንድን ነው መግለጫው? ምንን አስመልክቶ ነው ያወጡት? ዓላማውስ ምንድን ነው? እነዚህ ይህንንስ መግለጫ ያወጡት እነማን ናቸው? እንግዲህ በዛ ይሄ ራሳቸውን የትግራይ ኃይል ብለው የሚጠሩት የጀነራሎቹ ስብስብ ነው እንግዲህ መግለጫ ያወጣውና ማን ናቸው እነሱ?
እንግዲህ ልክ ነህ። ይህንን ባለ 8 ገጽ ደብዳቤ ነው በሚስጥር ያወጡት። መግለጫ ሳይሆን ወደ ኮሮች ወደ ታች ትዕዛዝ ነው። 8 ገጽ ነው። ይሄንን ያደረጉት እነ መዲድ፣ እነ ፍስሐ፣ እነ ምግበ ናቸው እና ይሄ ህገወጡ ቡድን ማለት ነው። በመግለጫው በዚህ መግለጫ ሳይሆን ባስተላለፉት እንትን ላይ ይኮራረጃሉ እንዴ? እኔ ከሻዕቢያ ጋር በጣም እኮ ነው የሚገርመው። እድሜያቸው እስከ 60 የሆኑ
አሉ እንደ እነሱ።
አዎ፣ በዛ በደብዳቤ ላይ እስከ 60 የሆኑ
እንትን ይሆናል ወይ በተዘዋዋሪ እየነገሩን አንድ ነው እየሰራ ነው ማለት
መሰለኝ፣ እኔ እንጃ። እና እድሜያቸው እስከ 60 የሆኑ፣ ሁለተኛ የቀድሞ ሰራዊት እነዚህ ምንድን ነው የተሰናበቱ ወይም ከፍተኛ ጉዳት ያልደረሰባቸው፣ ገባ፣ መጠነኛ ጉዳት እነሱም እንዲመለሱ፣ በትግራይ መውጫ ኬላዎች፣ ገባ፣ ወደ አጎራባች ሀገሮች ወደ አጎራባች ክልሎች መውጫ ኬላዎች በሙሉ ጥብቅ ቁጥጥር እንዲደረግባቸውና ወጣቱ በማንኛውም መንገድ እንዳይወጣ፣ አዳዲስ ምልምሎችን እምቢ በኃይል በግዳጅ ወደ በማምጣት ወታደራዊ ስልጠና እንዲወስድ ማድረግ፣ ዝግጁነት፣ ለጦርነት መዘጋጀት፣ በዚህ በምንድን ነው በፋይናንስ እና በኢኮኖሚ በእንትንም በዚህ በምግብም እንደዚህ እንደዚህ ከወዲሁ ራስን ማዘጋጀት ነው የሚለው። እና ለምንድን ነው የሁሉ ዝግጅት ካልከኝ ጦርነት ፍለጋ ነው፣ ሌላ ነገር የለውም። አውጀዋል፣ እነሱ መፈንቅለ መንግስት አውጀዋል። ስለዚህ አይተኙም። ካለ ጦርነትም የሚኖሩ ሰዎች አይደሉም። ስለዚህ ይሳካል አይሳካም በሂደት የምናየው ይሆናል። አጠቃላይ ግን የስምንት ገጹ ጽሁፍ ሲጨመቅ ይሄን ነው የሚመስለው።
መልካም፣ እንግዲህ በምርጫ ቦርድ ደግሞ የታገደው ህወሓት ያወጣው ማስተባበያ ወይም ደግሞ ማስተባበያ ማለት ይቻላል መግለጫ አለ። ምንድን ነው እሱ መግለጫ የሚለውን ከዚሁ ጎን ተያይዞ ደግሞ ምናልባት አብረን የምናነሳው በትናንትናው ዕለት በመቀሌ አንድ ስብሰባ ሲካሄድ ነበርና የዚህ ስብሰባ ውይይቱ አጀንዳዎችስ ምን ይመስላሉ? እነሱን አብሮ አንድ ላይ እንመልከታቸው።
ምንድን ነው የሚለው መሰለህ፣ ይሄ African Intelligence ያወጣው እንትን አለ፣ ከሻዕቢያ ጋር ይገናኛሉ የሚለው ጨርሶ ውሸት ነው ነው የሚሉት እነሱ። ውሸት ሲደጋገም የሚል ነገር አለ። በሚገርምህ ነገር የካቲት 19 ማለት መቼ ነበር ቀኑ?
ከ2 ቀን በፊት።
ከ2 ቀን
ከ2 ቀን በፊት ዛሬ 22 ላይ ነው የምንገኘው።
አክሱም ላይ የሻዕቢያ እና ያደመ ማለት የነዚህ የደብረ ጽዮን ቡድን የፖለቲካና ወታደራዊ አመራሮች ተገናኝተው እንደነበር ይፋ ተደርጓል። ከዚህ ካደመ ቡድን በኩል ሞንጆርኖና ምግበ ኃይሌ ሲሆኑ በሻዕቢያ በኩል ደግሞ ሀሊባይና ርዕሰ ምራኽ የሚባለው መጥቶ አክሱም ላይ ተገናኝተው እንደተወያዩ ይፋ ተደርጓል። ግን አሁን እነዚህ ሰዎች ያው ስትደርስባቸው ውሸት ነው ምናምን ይለዋል እንጂ አስመራም እንደሄዱ እና እንደተወያዩ የተረጋገጠ ነገር ነው። እና ይህንንም መረጃ በዚህ የአክሱሙን መረጃ ሲያረጋግጥ አንዱ ያሬድ ዜማ አካባቢ በተለይ በአክሱም ያሬድ ዜማ አካባቢ ነው እነዚህ ሰዎች ተገናኝተው በህዳር 19 ከነዛም ሁለት ከነዚህም ሁለት የተገናኙትና የተወያዩት የሚል መረጃ አለ። በሌላም በኩል ይኸውልህ ትላንትና አንድ የተሰራጨ አደገኛ ከዚህ ከአክሱም አዎ፣ መቀሌ ላይ የተበተነው እሱ ምንድነው መሰለ፣ በዚች በሞንጆኖ ትዕዛዝ ነው ይሄ በመቀሌ የተበተነው የተሰራጨው ወረቀት ማነው ትዕዛዝና በየመሸታ ቤቱ ህዝብ የሚሰበሰብባቸው አካባቢ በጣም በከፍተኛ ሁኔታ ድንጋጤ የፈጠረ ነገር ነው።
የተበተነ መቀሌ ላይ የተበተነው ነው።
በዚህ ሰሞን ጦርነት ስለሚጀመር ቀለብ ያዙ ነው። እነዚህ ዘፋኞች የምትላቸው ምን የምትላቸው ጠቅላላ ካድሬ የምትላቸው በየመንደሩ እየዞሩ ይህንን ነው ትላንትና በመቀሌ ሲነዙ የነበሩት። ገንዘብ ከባንክ አውጡ፣ መቀሌ በአየር ሊደበደብ ስለሚችል ህዝብ ተዘጋጅ። ከዛ በኋላ ይሄ ልክ እንዳለፈው ጊዜ ልንከበብ፣ ሰራዊት ሊገባ፣ ማዕቀብ ሊጣል ስለሚችል ተዘጋጅ እና ይህንን ነው ብለው እነ ሞንጆሪኖ ትላንትና በአፈቀላጤዎቻቸው በኩል ሲናገሩ እና መልእክት ሲያስተላልፉ ያመሹት። እንግዲህ ከህወሓት ማዕከላዊ ኮሚቴ የወጡት ከንቲባውን ጨምሮ እዚህ ጋር ይታያሉ። በየነ መኩሪኮ አለ፣ የከንቲባ ደግሞ ብርሃነ ይታያል። ትላንት በመቀሌ ውስጥ እንግዲህ በዚህ ስብሰባ ላይ ከተነሱ ነጥቦች ይሄ የመቀሌ ከንቲባ ላለፉት 4 ወራት ስራ አልጀመረም። ለምንድን ነው ይህንን ጊዜያዊ መንግስቱ ያላስፈጸመው? ችግር ካለ ለህዝብ በማሳወቅ ይነገረን ይገለጽ ብሎ ህዝብ ተሰብሳቢ ጠይቋቸዋል። መቀሌ ሌላው መቀሌ አስተዳደር የላትም። በከንቲባው ቦታ ወይም ስልጣን ይዞ የሚገኘው ሰራዊቱ ነው፣ የሰራዊት አመራር ነው። ያ ደግሞ ህገወጥ ነው እና በዚህ ሰሞን ከሰኞ ጀምሮ ከንቲባችን ገብቶ ስራውን ይጀምር የሚሉ ናቸው። ስንት ጊዜ ነው ተሰልፈን ጥያቄ የምንጠይቀው? ይሄንን በተደጋጋሚ ጥያቄ አቅርበናል፣ በተቃውሞ ነው ያለው። እንግዲህ የትግራይ ወጣት ታንክና ዲሽቃ ምናምን ያልፈራህ እነዚህ ባንዳዎች እንዴት ትፈራለህ? የሆነ እርምጃ ውሰድባቸው የሚልም ነው የተሰብሳቢው።
መዋቅሩ እስከታች ድረስ ይዘርጋ እና እነዚህ ሰዎች እስከ መቼ ነው በእንደዚህ አይነት እንትን የምንቀጥለው በፍርሃትና በዝምታ እና ከዚህ በላይ ከተቃውሞ ምን እንዲመጣ ነው የሚፈለገው የሚሉና ሌሎቹም ናቸውና እነዚህ ደግሞ የሰራዊት አመራሮች ጠዋት ከጌታቸው ጋር ይሰባሰባሉ፣ ከሰዓት በኋላ ደግሞ ትርምስምስ ሲፈጥሩ ይውላሉ። ማለት ከነዛ ጦርነት ከሚፈልጉት ጋር ሆነው የነዚህ እነታደሰ ማለት ነው። ስለዚህ እነዚህን ይመስሉ ነበረ የመቀሌው።
የኢትዮጵያ መከላከያ ሰራዊት ትግራይ ይገባል የሚሉ በትግረኛ ቋንቋ የተጻፉ በማህበራዊ ሚዲያ ሲንሸራሸር ተመልክተናል። እና በእርግጥም እንደተባለው እንግዲህ እነሱ እንደሚሉት ይገባል ወይ የሚለው የመጀመሪያ ጥያቄ ነው። በሌላ በኩል ደግሞ እንግዲህ ትናንትና ከትናንት በስቲያ በትግራይ አዲ ጉዶም፣ ውቅሮና አድዋ ከተሞች የተቃውሞ ሰልፍ ተደርጓልና የተቃውሞ መነሻና ዓላማውስ ምንድን ነው?
በጣም ጥሩ። የኢትዮጵያ መከላከያ ሰራዊትን በተመለከተ አንድ ከፍተኛ ባለስልጣን ለማነጋገር ሞክሬ ነበር እና ይሄ እነዚህ ጉዳዮች የተጻፉትን በመላክ እነዚህን ጉዳዮች እውነትነታቸው ወይም ተአማኒነታቸው ምን ያክል ነው ብዬ ነበረ። ለእኚሁ ባለስልጣን ከወሬ በዘለለ በዚህ ሰዓት ማለት ነው ብዙም ተቀባይነት የላቸው። ነገር ግን የኢትዮጵያ መከላከያ ሰራዊት ነገ ይሁን ዛሬ ይሁን አይታወቅም፣ መቼ እንደሆነ አይታወቅም፣ ሊገባ ይችላል። ምክንያቱም እየሄዱበት ያሉት ርቀት በጣም አደገኛ ስለሆነ ግድ ነው የሚል ምላሽ ሰጥተውኛል። ሌላው እንግዲህ በአዲ ጉዶምና በአድዋ በጣም ከባድ ጠንካራ ተቃውሞ ሰልፎች ተካሂደዋል። ከነዚህ መካከል እንግዲህ በአዲ ጉዶም ያው እንደምታየው በዚህ በሰሃርቲ በቀደም በተደረገው የኃይል እርምጃ የጨፈጨፉን የገደሉን ለፍርድ ይቅረቡልን፣ ይሄንን ከሃዲ ቡድን አንፈልግም፣ ይሄ በዛ ላይ የተፈጸመውን የኃይል እርምጃ አጥብቀን እንኮንናለን የሚሉና ሌሎችም ነበሩ። ሌላው እንግዲህ በአድዋ የተካሄደው ሰልፍ ነው ወይም ተቃውሞ በጣም አስገራሚ ነበረ። በጣም በጣም እኔ ከጠበቅኩት በላይ ነው። እንግዲህ ቲሸርታቸው ላይ እንደምታየው የአድዋ ድል በዓል የፊታችን እሑድ ነገ ሲከበር ያለ አርማ ነው ቲሸርታቸው ላይ ያለው። ያወጡትን መግለጫና ለጌታቸው ለጊዜያዊ መስተዳድሩ ፕሬዚደንት ለአቶ ጌታቸው ረዳ የላኩት ደግሞ ነጥቦች እነዚህን ይመስላሉ። የተከበራቸው የጊዜያዊ አስተዳደር አመራሮች፣ የተከበርክ የትግራይ ሕዝብ፣ እኛ የአድዋ ከተማ ነዋሪዎች ባለፉት 30 እና 40 ዓመታት ሁሉም የትግራይ ሕዝብ የደረሰበትን ስቃይ የሆነ ምቾት እኛም እየደረሰብን ይገኛል ተጉዘናል። የፕሪቶሪያውን ስምምነት ተከትሎ ጊዜያዊ አስተዳደር መዋቅር ተከትሎ በመላ ትግራይ የተሻለ ዲሞክራሲና የለውጥ መነሳሳት መምጣቱ የሚታወቅ ነው። የአድዋ ከተማ ሕዝብም የዚህ ለውጥ ተቋዳሽ መሆን ሲገባው ባልታወቀ መንገድ እንዲኮላሽ ተደርጓል። ከዚህ በባሰ ደግሞ እኛ የአድዋ ከተማ ሕዝብ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ በተባለች ሴት እየተረገጥን እንገኛለን። አድዋ ማለት ነው። ከመለስ ዜናዊ ህልፈት በኋላ በሞንጆሪኖ የተላኩና የቅርብ ዘመዶቿ በሆኑ እየተረገጥንና እየተገዛን እንገኛለን። የአድዋ ህዝብ ብዙ ምሁራን ልጆች እያሉት ራሱ በመረጣቸው አስተዳዳሪዎች መመራት አልቻለም። ህገወጥ የተባሉ ሳይቀሩ አስተዳዳሪዎችና ዋናና ምክትል ብላ የመደበቻቸው ዘመዶቿን ነው። የአድዋ ከተማ ከንቲባ፣ ልብ በል፣ የአድዋ ከተማ ጸጥታ፣ የፖሊስ አዛዥ፣ የገጠር አስተዳደር፣ የገጠር ጸጥታ ኃላፊ፣ አፈ ጉባኤ፣ በአጠቃላይ በአድዋ ሁለት ገጠርና ከተማ ወረዳዎች ከላይ እስከታች ሞንጆሪኖ የመደበቻቸው የቅርብ ስጋ ዘመዶቿን ሲሆን ከሳውዲ ስደት የተመለሱ ሳይቀር ነው ኃላፊ እንዲሆኑ አድርጋ የመደበቻቸው። ስለዚህ ይላል እነዚህ በላኩት ደብዳቤ፣ ስለዚህ እኛ የአድዋ ከተማ ነዋሪዎች በቀኛዝማች ገብረ እግዚአብሔር ልጅ ፈትለወርቅና ቤተሰቧ እየተረገጥን እየተጨቆንን እንደምንገኝ መላው የትግራይ ህዝብ አውቆልን ተገንዝቦልን ድጋፍ እንዲያደርግልን ጥሪ እያቀረብን በስም የአድዋ ድል በዓል በከተማችን የሚደረግ የአንድ ቤተሰብ ሽርጉድ እኛን እንደማይመለከተንና ከአንድ ጨቋኝ የሆነ የቤተሰብ ስብሰባ ጋር ሆነን የምናከብረው በዓል እንደማይኖር እናስታውቃለን። ከአድዋ ህዝብ የተላከ።
አድዋ አብረን ከነዚህ ባንዳዎች ጋር አናከብርም ነው እያሉ ያሉት።
በጣም ደስ የሚል መልእክት ነው። መልካም። በአፋር ክልል ተያዘ የተባለው ከፍተኛ መጠን ያለው ወርቅ በማን በማን ነው ከሀገር ሊወጣ የነበረው? ምናልባት ከዚህ ቀደም ያሳየነው እና ዛሬም ደግመን የምናየው አንድ ቪዲዮ አለና ይህንን ድርጊት የፈጸመውና ያስፈጸመውና ትዕዛዝ የሰጠው ማን ነው የሚለው የብዙ የተመልካቾቻችን ጥያቄ ስለሆነ እሱን እስቲ አብረን እንመልከት።
በጣም ጥሩ። በአፋር በኩል ሊወጣ የነበረውን ወርቅ የ350 ሚሊየን ብር ወርቅ ነው አፋር ላይ የተያዘው። ዘነበ በምስሉ ላይ የምታየው ይሄ ሀጎስ ገብረ ይባላል እና ወድም ቤቴ ናቸው። እነዚህ ናቸው ወርቁን በህገወጥ መንገድ ሊያወጡት የነበረው፣ ግን በቁጥጥር ስር ውሏል። እነዚህ ሰዎች ዛሬም የትግራይ ህዝብ ተቆርቋሪ መስለው ወድም ቤቴ ለጦርነት የተዋጣው ገንዘብ ከበሉት አንዱ ነው። በወርቅ ዘረፋ ላይ ከተሰማሩት አንዱ ነው። ይኸው አሁን ደግሞ እንደዚህ አይነት ይሄ ደግሞ ዋና ባለፈው ጊዜ ሰራዊት አሰማርቶ የሳርቲን ህዝብ ሲያስጨፈጭፍ ሲያስገድል የነበረ ትዕዛዝ የሰጠ ነው። እነዚህ ናቸው እንግዲህ ዛሬም ለትግራይ ህዝብ ቆመናል የሚሉት። ዛሬም ደግሞ ጦርነት እያወጁለት እየዘረፉት፣ እየገደሉት፣ እየሰረቁት ያሉት እነዚህ ናቸው። እሱ ብቻ እንዳይመስልህ በዚህ በቪዲዮ ላይ እንደምታየው በርካታ የሁለት 200 ብር ኖቶች ቤንዚን አርግበት እያሉ ይሰማሉ በትግርኛ እያርከፈከፉ አቃጥለውታል። ትዕዛዙን የሰጠው ይሄ ነው፣ ሀጎስ ገብረ ማለት አቃጥሉት ብሎ እንደ ቅርጫ ስጋ እዛ ጋር ሲመዳደቡ አይተሃል። ከክልል ከተሞች ከባንኮች በጦርነት ወቅት ተዘርፈው ወደ ትግራይ የተወሰደ ብር ነው። በጣም ኃጢአት ነው። ከጥጋባቸው ብዛት እንግዲህ በጣም ተትረፍርፎ ካቃጠሉት ውጭ ምን ያክል ገንዘብ እነዚህ ሌቦች፣ እነዚህ አመራር ነን የሚሉ፣ እነዚህ ሰራዊት አመራር ነን የሚሉ ሰዎች ምን ያክል ገንዘብ እንደያዙ በቂ ማሳያ ነው።
መልካም፣ እንግዲህ ምናልባት ቀጥሎ በስፋት የምናየው የቀድሞ በትግራይ ጊዜያዊ አስተዳደር ፕሬዚዳንት የነበሩት ዶክተር አብርሃም በላይ በትግራይ ወቅታዊ ጉዳይ አስመልክቶ የሰጡት መግለጫ አለና ምን ምን ጉዳዮች ተነሱ የሚለውን እስቲ አብረን እንመልከተው።
በጣም ጥሩ። እንግዲህ ዶክተር አብርሃም በላይ በጣም ጥሩ መግለጫ ወይም ውይይት ከፋና ትግርኛ ፕሮግራም ጋር አካሂደዋል። ካነሷቸው ነጥቦች መካከል ጠያቂ ጋዜጠኛው እንግዲህ ጊዜያዊ አስተዳደሩ የሚያስተዳድራቸው ቦታዎች ሰላም የለም፣ የተረጋጋ ሁኔታ የለም እና ስርቆት፣ ብልሹ አሰራሮች በዝተዋል። ቢያንስ ቢያንስ ጠንካራ ሆኖ ጊዜያዊ አስተዳደሩ እነዚህ ነገሮች ማስተካከል ያልቻለው ለምንድን ነው ብሎ ጠይቋቸው ነበር። ዶክተር አብርሃም በሰጡት ምላሽ እርግጥ ነው ሕግና ስርዓት ሙሉ ለሙሉ አልተረጋገጠም። ይህም የጊዜያዊ አስተዳደሩ ድክመት አሊያም መስራት የሚገባውን ስራ ባለመስራቱ ነው። ከዚያም አልፎ የትግራይ ብሎም የሀገሪቱ ሀብት የሚመዘብሩ፣ ሰላም እንዳይኖር የሚደሰኩሩ፣ ከውጭ አካላት ጋር ግንኙነት የሚያደርጉ ለይተን እናውቃቸዋለን። ህጋዊ ባልሆነ መንገድ ወርቅ በማደን፣ ኬሚካል በመጠቀም እጅግ በሚያሳዝን ሁኔታ ከውጭ ኃይሎች ጋር የሚገናኙ፣ ህገወጥ የሰዎች ዝውውር የሚፈጽሙ፣ የህዝብ ሀብትና ንብረት የሚዘርፉ፣ በየመንገዱ ከህገ ወጥ ውጭ ቀረጥ የሚቀረጽበት፣ ዝርፊያ የሚፈጸምበት፣ መኪና እያስቆም ክፍያ የሚጠየቅበት፣ ከህግ ውጭ ህግ አልባ ነገሮች የሚፈጸሙበት፣ በተደራጁና በተናጠል ሁኔታዎች ወንጀሎች እየተፈጸሙ ይገኛሉ። እነዚህን አስነዋሪ ስራዎች ህዝባችን ይቁምልን ብሎ እየገለጻቸው ይገኛል። ይሁን እንጂ ህግና ስርዓት ሊያከብር ህብረተሰቡን ሊያስተዳድር የተመረጠው ጊዜያዊ መንግስት ግን ኃላፊነቱን በአግባቡ አልተወጣም። እነጌታቸውም ማለት ነው። ችግሩ ብዙ ነው። መሰረታዊ ችግሩ ግን በክልሉ መንግስቱ በኩል ያለው ድክመት ነው። የሰዎች የዜጎች ህልውና ማስጠበቅ የሱ ድርሻ ነው ካሉ በኋላ ህግና ስርዓት ማረጋገጥ የሱ ስራ ነው። ወንጀል ተጠያቂ ማድረግ የሱ ስራ ነው። ይሁን እንጂ መንግስት ይህን ማድረግ ወይም ልብ አስፍቶ ወይ ሰነፍ ሆኖ አይደለም እና በመሰረቱ በትግራይ ለሚፈጠሩ ችግሮች መፍትሄው በመንግስት እጅ ነው። ከመንግስት ውጭ ሌላ የሚታወቅ ህጋዊ አካል የለም። ከዚህ ውጭ ኃይል ካለ ህጋዊ ያልሆነ ሽፍታ አሊያም ሌባ ቀማኛ ነው ብለዋል። ማንን ለማለት እንደፈለጉ ግልጽ ነው።
ግልጽ ነው።
ከዚህ አልፎ ሌላ ተልእኮና አጀንዳ ይዞ የሚንቀሳቀስ ከሆነ ልክ የማስገባት ኃላፊነትም የጊዜያዊ መስተዳድሩ ብቻ ይሆናል አሉ። ጊዜያዊ መስተዳድሩ ልብ አስፍቶ ወይም በስንፍና ተሞልቶ እነዚህ ነገሮች ማሳካት አልቻለም አሉ። እንግዲህ ሌላው ከዚህ ከፕሪቶሪያው ስምምነት በኋላ ያሉትን ጉዳዮች በማንሳት በሀገሪቱ ደንብና ስርዓት የተቋቋመ ነው አሉ ጊዜያዊ አስተዳደሩ። ይህ እንዲዳከምና እንዲፈርስ ማድረግ ለህዝባችን ወዳልተፈለገ ችግር ማስገባት ይሆናል ካሉ በኋላ ይህን ማድረግ ስምምነቱን ውል ማፍረስ ማለት ነው፣ ጊዜያዊ አስተዳደሩን ከነካህ ማለት ነው። ብዙ ጊዜ የሚሰሙ ነገሮች አሉ። በፕሪቶሪያው አካታች በመንገድ እነዚህ የተስማሙ አካላት ጊዜያዊ መንግስቱን ያቋቁማሉ ነው ህጉ። ይህ ማድረግ ደግሞ የሁለቱም የተስማሙ አካላት ኃላፊነት ብቻ ሳይሆን ከዚያ ባለፈ ደግሞ ሌሎች የጊዜያዊ መስተዳድሩ ባለድርሻ አካላት ሆነው ይሰራሉ ማለት ነው። ይሁን እንጂ አሉ 50 plus 1 አንዱ ደግሞ 50 በታች የሚል በፕሪቶሪያው ስምምነት አልነበረም፣ የለም። እኛ 50 plus 1 ነን ይላሉ እነ ደብረ ጽዮን፣ የለም አሉ። እና ሌላው እኔን መረጥኩትን ነው የማስቀምጠው የሚለው አካሄድ አደገኛ እንደሆነ፣ እከሌ ግባ እከሌ ይውጣ ማለት እንደማይችሉ በጣም አጽንኦት የሰጡት ከህወሓት ከሻዕቢያ ጋር የሚገናኝ ቡድን እንዳለ መንግስት መረጃ እንዳለው እርምጃም ሊወስድ እንደሚችል ማስጠንቀቂያ ጭምር ሰጥተዋል። በዚሁ መግለጫቸው ግን መረጃው እንዳለው መንግስት አስረግጠው ተናግረዋል። እና ወደ አላስፈላጊ ግጭትና ደም መፋሰስ ሊከቱ የሚችሉ ሌሎች እነዚህ ቡድን ህገወጥ መግለጫ ያወጣው ቡድን ማለት ነው እንደዛ አይነት ዝግጅትም እንዳለ በማስጠንቀቂያ ጭምር ነው የተናገሩት እና ጥሩ ውይይት ነበር።
መልካም።
እዚህ ላይ የምገልጽልህ ይህንን የዶክተር አብርሃምን ማብራሪያ ከሰማው በኋላ ድንገት ይችን ልጅ አገኘኋት። አታሳዝንም? እንባዋን ተመልክተው ይበቃል ነው የምትለው። የትግራይ ህዝብ ይበቃዋል። አሁንም ወደ ጦርነት፣ አሁንም ወደ ማፋሰስ። ትናንትና የተሰራጨው ፕሮፓጋንዳ ብዙዎቹን በትግራይ የሚገኙ፣ በመቀሌ የሚገኙ፣ በአካባቢው ሲሸበሩ ነው ያመሹት። የገዛ ህዝባቸውን የሚያሸብሩትን ለምንድን ነው ዝም ብሎ የሚያያቸው? ህዝቡስ እስከ መቼ ነው ዝም ብሎ የሚያያቸው? እንዴ እነዚህን ከትከሻው አስቀንጥሮ በመጣል ወደ ህግ በማቅረብ እርምጃ በመውሰድ መገላገል ሲችል እነዚህ 50 ዓመት ሲፈነጩበት እንደ ጋሪ እንደ ፈረስ ሲጋልቡት የነበሩትን ዛሬም እንዲጋልቡት ለምንድን ነው የሚፈቅድላቸው? እቺ ልጅ ተመልከታት፣ በጣም ውስጧ ተነክቷል። አላቃትም፣ ግን የሆነ ሀዘን ገብቷል። ወይ ወንድሟ ሊሆን ይችላል፣ ወንድሞቿን ሊሆን ይችላል፣ ወላጆቿን ሊሆን ይችላል። አታለች። ይበቃል ነው የምትለው። አይበቃንም?
እውነት ነው።
የሚያሳዝን ነው።
መልካም፣ እንግዲህ ነገ የሚከበረውን የታላቅ የጥቁር ሕዝቦች ድል የሆነውን የአድዋ በዓልን ምክንያት በማድረግ በዚሁ አጋጣሚ እንኳን መላው ኢትዮጵያውያንን ለዚህ በዓል በሰላም አደረሳችሁ እንላለን። ከዚህ ጎን ለጎን እንግዲህ ደግሞ ማክሰኞ ዕለት እንገልጸዋለን ብለን ነበር። አንድ ላይ አርብ እናነሷለን ብለን ነው። ሁለቱም የእስልምናም የኦርቶዶክስ ተዋሕዶ እምነት ተከታዮችም በጣም ታላቅ ጾም ናት። ሁለቱም ረመዳን ጾም እና የአብይ ጾም የሁዳዴ ጾም ላይ ይገኛሉና ሁለቱንም የእምነት ተከታዮች በሙሉ እንኳን ለዚህ ጾም በሰላም አደረሳችሁ፣ ጾመ ልጓሙን ደግሞ በሰላም አስፈቶላችሁ እንኳን አደረሳችሁ ለማለት ያብቃን ለማለት እንወዳለን። ስለነበረ ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን የዕለቱ መሰናዷችን ይመስል ነበረ። ፕሮግራሙ አዘጋጅተን ወደ እናንተ ደረስንላችሁ ጋዜጠኛ አርአያ ተስፋ ማርያም እና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።